በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጾም መድኃኒት ናት። አወሳሰዷ በትክክል ላላወቀው ግን ጥቅም የላትም። ይህች መድኃኒት የሚወስድ ሰው በየስንቱ ሰዓት በምን ያህል መጠን እንደሚወሰድ፣ ለምን አይነት በሽታ እንደምትጠቅም፣ በየትኛውም ወራት በየትኛው የአየር ሁኔታ እንደምትወሰድ፣ ከእርሷ ጋር የሚሄዱትና የማይሄዱ ምግቦችን እንዲሁም ሌሎች ከእርሷ ጋር የማይስማሙ ነገሮችን ለይቶ ማወቅ አለበት። እኒህን ግምት ውስጥ አስገብተን የማንወስዳት ከሆነ ግን ከጥቅሟ ይልቅ ጉዳቷ ያመዝናል። አንድ በሐኪም የታዘዘልን የደዌ ሥጋ መድኃኒት በትክክል ከወሰድነው ከሕመማችን እንፈወሳለን። የነፍሳችን ደዌ ለመፈወስ ብለን በምንወስደው መድኃኒት ደግሞ ከዚህ የበለጠ ጥንቃቄ ይገባናል። ጾም ሁላችን የምንለወጥባት መሳሪያ ናት። ምክንያቱም የጾም መስዋዕት ማለት ከምግብ ብቻ መከልከል አይደለምና ከኃጢአት ሁሉ መከልከል እንጂ። ስለዚህ እየጾምኩ ነው እያልን ራስን ከምግብ ብቻ የሚከለክል ሰው ቢኖር እርሱ ጾሙን እያቃለለና እያጥላላ ነው። እየጾማችሁ ነውን? እንግዲያውስ ጾማችሁ በተግባር አሳዩ። እንዴት አድርገን እናሳይህ ትሉኝ እንደሆነ እኔም እንዲህ ብዬ እመልስላችኋለሁ። ድሃው እርዳታችሁን ፈልጎ እንደሆነ ቸርነት አድርጉለት። የጠላችሁት ሰው ካያችሁት ፈጥናችሁ ታረቁ። ባልንጀሮቻችሁ ተሳክቶለት ስታዩት በእርሱ ላይ ቅናት አትያዙ። ቆነጃጅትን ስታዩ በዝሙት ዓይን አትመኙ። እንዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩ። በሌላ አገላለጽ አፋችሁ ብቻ ሳይሆን ዓይኖቻችሁ፣ እግሮቻችሁ፣ እጆቻችሁና የሰውነታችሁ ሕዋሳቶች በሙሉ ይጹሙ። እጆቻችሁ ከመስረቅና የእናንተ ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአት ሥራን ለመፈጸም ከመፍጠን ይጹሙ። ዓይኖቻችሁ ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። ጥሉላት ወይም የፍስክ ምግብ እየበላችሁ አይደለም አይደል? አዎ ከሆነ እንኪያስ በዓይኖቻችሁ ክፉ ነገርን አትብሉ። የሚታዩ ነገሮች ለዓይን ምግቦች ናቸውና። ጆሮቻችሁም ይጹሙ። የጆሮ ጾም ሐሰተኛ ወሬን፣ ሐሜት አለመስማት የመሰለ ነው። አንደበታችሁ ከከንቱ ንግግር ይጹም። አሳን፣ ሌሎች ጥሉላትን ከመብላት ትከለከሉ ሳለ ነገር ግን ወንድሞቻችን በሐሜት የምናመነዥካቸው፣ የምናማቸው፣ የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የሚያማና የሚነቅፍ ሰው እርሱ የወንድሙን አካል ያቆሰለ፣ ሥጋውን የበላ። ለዚህ ነው ሐዋርያዊን ይህንን አስመልክቶ እጅግ የሚያስደነግጥ ንግግር የተናገረው እንዲህ ሲል፣ እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15። ስታሙ በጥርሶቻችሁ የወንድሞቻችሁን ሥጋ አትነክሱ፣ ነፍስ ግን ታቆስሏታላችሁ። እንዲህ በማድረጋችሁ ራሳችሁ፣ ወንድማችሁና ሌሎችን ብዙ ሰዎችን ትጎዳላችሁ። አንደበታችሁ ክፉ ነገር ከመናገር ካልጾመ ጉዳቱ በዚህ ብቻ አያበቃም። በሐሜታችሁ እናንተ የሚሰማ ወንድማችሁ የሐሜት ተባባሪ ይሆናል። በዚህ ምክንያት እርሱንም በደለኛ ታደርጉታላችሁ። የራሱን ኃጢአት እንዳይመለከት ስላደረጋችሁት ሳያውቅ ከሐሜተኛ ጎራ ይቀላቀላል። በዚህ ሰዓት የሌሎች ወንድሞች ድካም እየተመለከተ እርሱ ግን በመጾም ትልቅ የጽድቅ ሥራን እንደፈጸመ ቆጥሮ ይኩራራል። ከዚሁ ጎን ለጎን ሊታይ የሚገባው ሌላ ትልቅ ጉዳይም አለ። ይህም እናንተ ወንድሞቼን ስታሙ የሚያደምጧችሁ ሰዎች የምታሙትን ወንድማችሁን በመንቀፍ ብቻ አያቆሙም። ከዚያ ይልቅ በአጠቃላይ ቤተ ክርስቲያን ጭምር ይነቅፋሉ እንጂ። በተለይ ሰሚዎች ኢአማንያን ከሆኑ ያንን የምታሙት ሰውዬ ብቻ አመንዝራ ብለው አያበቁም። ከዚያ አልፈው ቤተ ክርስቲያን የአመንዛሪዎች ቤት እንደሆነች ያስቧታል እንጂ። ሎቱ ስብሐት እንዲህ ስታደርጉ የእግዚአብሔር ስም ታሰድባላችሁ። የእግዚአብሔር ስም ታሰድባላችሁ። መልካም ስናደርግ እግዚአብሔር በእኛ ምክንያት እንደሚመሰገን ሁሉ ክፉ ስናደርግ በዚያው ልክ ስሙ ይዋረዳልና ይሰደባል።
ዳግመኛ ይህ እናንተ የምታሙት ወንድማችሁ በልቡ እናንተን መጥላት እንዲጀምርና የባሰ ኃጢአት እንዲሠራ ትገፋፉታላችሁ። በዚህ ምክንያት በማይመለከታችሁ ነገር እጃችሁ በመክተታችሁ በራሳችሁ ላይ ከእግዚአብሔር ዘንድ ፍርድ ታመጣላችሁ፣ ያውም በወርሃ ጾም። ከእናንተ መካከል ዋሽቼ ስለ ወንድሜ ክፉ ነገር ካልተናገርኩ፣ ነገር ግን እውነት የሆነው ነገር ብናገር የሠራው ኃጢአት ቢሆን ምን ነውር አለው የሚል ሰው ሊኖር ይችላል። ግድ የላችሁም፣ የምታወሩት ነገር እውነት ቢሆንም እንኳን አሁንም ንግግራችሁ ከነቀፋ አይበልጥም። እንዴት ሆኖ ብላችሁ ልትጠይቁኝ ስለምትችሉ አንድ መጽሐፍ ቅዱሳዊ ምሳሌ ልስጣችሁና ንግግራችሁ እንዴት ብሎ ክፉ እንደሆነ ይገባችኋል። በሉቃስ ወንጌል ምዕራፍ 18 ላይ የምናገኘው አንድ ፈሪሳዊ፣ ይህ ፈሪሳዊ ስለ ቀራጭ ወንድሙ የተናገረው ነገር እውነት ነው። እውነቱን ስለተናገረ ግን ጥቅም ወይስ ተጠቀመ ወይስ ተጎዳ? ፍጹም አልተጠቀመም። እንግዲህ በማለቱ አንድ እንደናንተ አባባል እውነት በመናገሩ ባዶ እጁን አልተመለሰምን? በመጸለዩና በመጾሙ ምን ጥቅም አገኘ? እስኪ አሁንም ልጠይቃችሁ፣ እናንተም መልሱልኝ። ቀራጭ ኃጢአተኛ አልነበረምን? ከወንጌሉ እንደምናነበው ያ ቀራጭ ኃጢአተኛ እንደነበረ ግልጽ ነው። ፈሪሳውያን ግን በጸሎትና በጾም መካከል የረሱት ኃጢአትን ከማሰብና ከማሳሰብ ይልቅ ወንድሙን እያማ ስለነበረ ወደ ቤቱ የተመለሰው የጾሙን ዋጋ ሲያገኝ ባዶውን ነበረ። ወንድሞቼ ሆይ እከሌ እኮ እንዲህ እንዲህ አይነት ኃጢአት ሰርተዋል ብላችሁ የምታሙት ወንድማችሁ ከዚያ ኃጢአት ነፃ እንዲወጣ ትፈልጋላችሁን? እንግዲያውስ ስለ ኃጢአቱ አልቅሱለት፣ ወደ እግዚአብሔር ጸልዩለት፣ ለብቻ ወስዳችሁ ምከሩት እንጂ አትሙት። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዲህ ብሎ ጽፎላቸው ነበረ። ነገር ግን ወዳጆቼ እናንተን ልናንጻችሁ ሁሉ እንናገራለን። ስመጣም እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና ምናልባት ክርክር፣ ቅንዓትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማሾክሾክም፣ ኩራትም፣ ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዳያዋርደኝ አስቀድመው ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡ ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ከ19 እስከ 21። ስለዚህ እንዲህ ቅዱስ ጳውሎስ በትልቁ ደግሞ እንደ ጌታችን ኃጢአተኛ ነው የምትሉት ወንድማችሁ እዘኑለት፣ ውደዱትም። ለብቻው አድርጋችሁ ስትነግሩትም አመጣጣችሁ እርሱን ለመምከርና ለመገሰጽ ደግሞ ከኃጢአቱ እንዲመለስ እንጂ እርሱን ከመጥላታችሁ የተነሳ እንዳልሆነ አስረዱት። ስለዚህ በትክክል ከዚህ ደዌ እርሱን መፈወስ ስትፈልጉ ወደ እርሱ መሄድ አትፍሩ፣ ጥፋቱ ለመናገርም አትፍሩ። ሐኪሞች አይታችሁ ከሆነ አንድ አስቸጋሪ ታማሚን ለማከም መጀመሪያ ቀስ ብለውና ጊዜ ወስደው ታማሚውን ያሳምኑታል። ከዚያም መራራውን መድኃኒት ይሰጡታል። ታካሚው በሽታው የሚድን ከሆነ ይፈወሳል። ሐኪሙ የሚያመሰግነው ግን ሲድን ነው። እናንተም እንደዚህ ሐኪም መሆን አለባችሁ። ከምታሙት ይልቅ የወንድማችሁ ቁስል የበለጠ እንዳይመረቅዝ ፈጥናችሁ ወደ ሐኪም ቤት፣ ወደ ቤተ ክርስቲያን ውሰዱት። ከዚህም ሐኪም ወይም ካህን እንዲያየው አድርጉት። እንዲህ ስታደርጉት እናንተም ወንድማችሁ በእጅጉ ትጠቀማላችሁ። እውነተኛ ጾም ጾማችሁ ማለት እንዲህ ይህንን የመሰለ መልካም ምግባር ስታደርጉ ነው። ሐሜተኛ ብቻ ሳይሆን ክፉ ንግግር የሚያደምጥ ጭምር ጆሮቻቸው ከዚህ ቆሻሻ እንዲያርቁ ነግራችኋለሁ። ከመዝሙረኛው ጋር በመሆን እንዲህ በሉ፣ ወንድሙን በስውር የሚያማ እርሱ አሳደድሁ። መዝሙር 100 ቁጥር 5። ከእናንተ ጋር ወንድሙን ለማማት ብሎ የመጣ ካለ እንዲህ ብላችሁ ንገሩት፣ ስለ እርሱ መልካም ነገር የምትናገርለት አሊያም ደግሞ የምታመሰግነው ወንድም ካለህ ደስ የሚያሰኝ ጨዋታም ለማድመጥ ጆሮው የተከፈተ ነው። ክፉ ንግግር የምታወራ ከሆነ ግን ይህ ቆሻሻ ወደ ጆሮዬ እጨምር ዘንድ ፈቃደኛ አይደለሁም። ወንድምህ ክፉ መሆኑን ብትነግረኝ ምን ይረባኛል? ይልቁንም እንዲህ ስታደርግ ራሴን እንድጎዳና ያለኝን እንዳጣ ታደርገኛለህ። ስለዚህ ወንድሜ፣ ስለ ወንድማችን ጥፋት ከምናወራ ይልቅ ስለ ራሳችን ኃጢአት እንጨዋወት። የሰራናቸው ጥፋቶች ይቅርታ እንዴት እንደምናገኝባቸው እንጨነቅ። ስለ ራሳችን ኃጢአት ብቻ ብንናገር እጅግ በጣም ጠቃሚ ነው። ወንድሜ ንገረኝ እስኪ፣ በዓይናችን ውስጥ ያለውን ምሰሶ ሳናነጻ ሳናጸዳ የወንድማችን ጉድፍ በማውራታችን የሚደረግልን ምሕረት ይኖራልን? ለምንስ በእዝነ ልቦናችን ውስጥ ሌላ ኩክ ቆሻሻ እንጨምራለን? ስለዚህ ይህንን አውቀን በሁለንተናችን እንጹም። ክፉ ከመናገር እንጹም፣ ክፉ ከመስማትም እንጹም፣ ክፉ ከማየት እንጹም፣ ወደ ክፉ ከመሄድም እንጹም፣ ክፉ ከማድረግም እንጹም። የአዋጅ ጾም ሲገባ መንፈሳዊ የበጋ ወራት እንደገባ ልብ እንበል። የጦር መሳሪያችን እንወልውል። ከእርሻቸው አዝመራቸውን የሚሰበስቡ ገበሬዎች ማጭዳቸው ይስላሉ። ነጋዴዎች በከንቱ ገንዘባቸው ከማባከን ይከለከላሉ። ወደ እግዚአብሔር መንግሥት ለመግባት መንገዳቸው ያቀኑ። ወደ እግዚአብሔር መንግሥት የምትወስደው ጎዳና ቀጭንና ጠባብ ናትና በጥንቃቄ እያስተዋልን እንጓዝ። ወንድሞቼ፣ በበሽታ ምክንያት ከምግብ ባለመከልከላችን የሚወቅሰን ጤናማ ሰው የለም። ከዚህ በላይ ደግሞ የዋህና ሰው ወዳጅ ደግሞም ከምንችለው በላይ ሸክምን የማይጭንብን አምላክ ነውና ያለን። የእርሱ ፈቃድ እኛ ከምግብ እንድንከለከል ወይም እንዲሁ ሰው ምን ይለኛል ብለን እንድንጾም ወይ ሆዳችን ባዶ ሆኖ የረሃብ ስሜት እንዲሰማን ማድረግ አይደለም። ከማንኛውም ክፉና ዓለማዊ ምግባር ጾመን ለትሩፋት ሥጋ ወነፍስ እንድንተጋ ነው እንጂ። ራሳችን በተስተካከለ ሕይወት የምንመራ፣ መብላት ያለብን ያህል መጠን የምንበላ፣ ፍላጎታችን ሁሉ ወደ ሰማያዊ ምስጢር የምንመልስና መላ ዘመናችን መልካም ነገር ብቻ የምናደርግ ብንሆን ኖሮ ጾም ዋጋ ለማግኘት ብለን መጾም ባላስፈለገን ነበር። ሆኖም የሰው ልጆች ስንበላ ግዴለሾች፣ ምቾት የምንሻ ስለሆንን ከምድራዊ አባት ሆነን ከምድራዊ እናት በላይ ስለ እኛ የሚጠነቀቀው ሐኪማችን እግዚአብሔር ይህንን ግዴለሽነት፣ አላስፈላጊ ቅምጥልነት ፈውስን ከዓለማዊ ምግብ ወደ መንፈሳዊ ምግብ እንድንገባ ጾም የተባለች መድኃኒትን አዘጋጀልን። ስለዚህ በበሽታ ምክንያት ራሳቸውን ከምግብ መከልከል ያልቻሉትን እንዲበሉ ግን ደግሞ ከክፉ ምግባር እንዲጾሙ እንመክራቸዋለን። ከምግብ በቀር በሌላ መንፈሳዊ ነገር አብልጠው እንዲተጉ እንመክራቸዋለን። በሽተኞች ከምግብ መከልከል ባይችሉም በእውነት የመንግሥተ ሰማያት ደጅ የሚያስከፍቱ ሌሎች ብዙ የድህነት መንገዶች አሏቸው። ስለዚህ በሕመም ምክንያት ከምግብ መከልከል ካልተቻላችሁ ከንስሐ አባቶቻችሁ ጋር በመመካከር አብዝታችሁ ምጽዋት ስጡ። ከምግብ መከልከል ባትችሉ አብልጣችሁ ጸልዩ። ከምግብ መከልከል ባትችሉ ቃለ እግዚአብሔር ለመማር የተጋችሁ ሁኑ። በሽታችሁ ይህንን ከማድረግ አይከለክላችሁምና። እንዲህ የምታደርጉ ከሆነ እውነተኛ ጾም ጾማችኋል። እግዚአብሔርም ከዚህ የበለጠ ከእናንተ የሚሻው ነገር የለም። ምክንያቱ ሐኪማችን ከጥሉላት እንድንከለከል የሚያዘን ፍቃደ ስጋችን ደክሞ ፍቃደ ነፍሳችን እንድትበረታ በዚያ ትእዛዝ እንድንጠብቅ ብቻ ነውና። በአጠቃላይ በጾም ሰዓታችን ጊዜ ይህን በሌላ ጊዜ ሶስት ነገሮችን በሕሊናችን ትይዙ ዘንድ እመክራችኋለሁ። እነርሱ ክፉ ከመናገር መከልከል፣ ማንም ሰው እንደ ጠላት ከማየት መቆጠብና እንደ ልማድ አድርጋችሁ ከያዛችሁት መሐላ ትርቁ ዘንድ። በአጨዳ ላይ ያለ ገበሬ እህሉን ከማሳው በአንዴ እንደማይሰበስብ፣ ነገር ግን በጥቂት በጥቂቱ እንደሚሰበስብ
እግዚአብሔር ያስታውስ።
ሁሉ ከኛም እነዚህን ምክሮች ተግባራዊ በማድረግ በዚህ የጾም ወቅት ልንለማመዳቸውና መልካም ልምዶቻችን ልናጋራቸው ይገባናል። እንዲህ በማድረጋችን በቀላሉ መንፈሳዊ ጥበብ ገንዘብ ማድረግ ይቻለናል። በዚህ ዓለም ሳለን መልካም ተስፋ ያለውን አዝመራ እናፈራለን። የሚመጣውን ዓለም በክርስቶስ ፊት ያለ ፍርሃት በደስታን ተሞልተን እንድንቆም ይረዳናል። ለዚህም የሚያበቃን ጸጋ አግኝተን የክብር ወራሾች ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ወንድማችሁ ገብረ ኢየሱስ ነበርኩኝ።